አንዳንዴ ይጎዳልን እንትን ይላል፣ ያንጻል። እና አንዳንድ ሰው እሱ ስለተናገረሽ ወይ በፊት ያረግሽውን ነገር ስለተናገረ ምናምን።
እንዴት ነው የሰው ንግግር ስንቀበል አንዳንዴ honestly እግዚአብሔር በአንድም በሌላም ይናገራል እና ጥሩ ነገር እግዚአብሔር ለእኛ ጥሩ ነገር ሊያስተላልፍ ሲፈልግ ሰውን ሳይሆን ብዙ ሰዎች የሆነ ነገር ሲሉሽ እግዚአብሔር ልኳቸው ሊሆን ይችላል። ምክንያቱም ራሱ አይወርድማ፣ በሰው ነው፣ በየት በኩል እንደሆነ አታውቂም። ለዛ አመጣጡ ግን ለአንቺ እንደሆነ ያስታውቃል። ግሳጼም ከሆነ ማለት ነው። ትክክል ካልሆንሽ መንገድሽ የምትሄጂበት እንድትስተካከይ እግዚአብሔር ሲያመጣልሽ ሰው like ለአንቺ እንደሆነ you feel it, like ያስታውቅሻል ማለት ነው። ግን ደግሞ አንቺንም attack ለማድረግ እንደሆነ ያስታውቅሻል። የሆነ tone አለ ማለት ነው። እና ከዛ አንጻር እግዚአብሔር ማስተዋሉን ይስጠን እንድናየው። Honestly ለሁላችንም ልቦናውን ይስጠን። ለሚናገረን ሰው ግን አንድ እኔ ሁሉ ጊዜ ራሴን ማጽናናው ልንገርሽ፣ ጥሩ ነገር እያደረግሽ አንቺ ለሰው እኮ አይደለም by the way የምታደርጊ ጥሩ ነገር፣ even ለራስሽ ህይወት መልካሙን መንገድ ለመረማመድ ወይም በመልካም መንገድ ለመመላለስ እየኖርሽ ስህተት ብትሰሪ ያንን ስህተትሽን ሁሉንም ላያየው ይችላል ሰው። ሰው ግን በምታደርጊው መልካም ነገር በቅናትም በምንም ተነስቶ ሊናገርሽ ሊፈርድሽ ምናምን ነገር ይችላል። እኔ ሁሌ የማስበው ክርስቶስ ኢየሱስ ምንም ኃጢአት ብንሰራ በደል ብንሰራ አልገለጠብንም፣ በሰው ፊት አክብሮ አቁሞናል ማለት ነው። ማንም ሰው ሰው ፊት አይቆምም ነበረ ኃጢአቱ ቢገለጥ። ገብቶሻል አይደለ? እና ኢየሱስ ክርስቶስ እንደዛ ሸፍኖልኝ እየበደልኩት ነው የሸፈነልኝ አምላክ። ገብቶሻል? እየበደልኩት እሱ ሸፍኖልኛል። ምንም ነገር ሳላደርግ ግን ማለት ሰውን purposely attack ሳላደርግ የሚናገረኝን ሰው ሳልደርስበት ሳይደርስብኝ even በራሴ ዛቢያ ላይ እየተሽከረከርኩ ያልኩ እብድም ብሆን አይመለከተውም ያ ሰው መጥቶ ስለኔ መናገር ማለት ነው። ያ ሰው መጥቶ ሲናገረኝ ሁሌ እኔ እሱ ነው ጭንቅላት የሚያስታውሰው ላይ የምበድለው አምላክ ያላዋረደኝ አንተ ብትናገረኝ ምን ለምን ይሰማኛል? ገብቶሻል? ብታይ በደሌ እንደው ኃጢአቴን ብታይ ምን ልትሆን ነው ነው የምለው። So like ስለተናገረኝ ነገር ሳይሆን እንትን አይቼ ያንን ሰው እንትን የምለው እኔ የራሴ ኃጢአት ነው የማስታውሰው እና በቃ እግዚአብሔር አለመግለጡ እሱን ነው እንዳመሰግን ነው የሚያደርገኝ። ገብቶሻል? ምን አይነት አምላክ እንዳለኝ እንዳመሰግንና move on የሚያደርገኝ። Even ራሴን defend አላደርግም። አይ no አላደረኩም እኮ ይሄንን እንዲህ ለማለት እኮ ፈልጌ አልነበረም እያልኩ እንኳን explain አላደርግም ለዛ ሰው፣ አይመለከተውም። በቃ ገባሽ? እንዲህ አይነት mindset ያስፈልገናል ብዬ አስባለሁ እኔ እና እግዚአብሔር በነገሮች ሁሉ ይርዳን። አይዞሽ።
ሰላም፣ እንዴት
እንዴት ነህ?
አላወኳችሁም። ኑሃሚ እንዴት ነሽ? ዳሪክ እንዴት ነሽ?
እግዚአብሔር ይመስገን እኔ ደህና ነኝ።
ዳሪክ መጽሐፍ ቅዱስ በጣም ታነቢያለሽ መሰለኝ።
አዎ፣ ክርስቲያን አይደለም።
ጳውሎስን ትወጂዋለሽ?
በጣም።
ጳውሎስ ስንት መልእክቶች ጽፏል? ዕብራውያን እንዴ እንጃ እሱ የጻፈ አራት።
እቀበላለሁ።
ስለዚህ
ማቴዎስ ወንጌል ነው እንዴት ነው እግዚአብሔር ቃልም ወንጌላትም ስላሉ ማበላለጥ አልችልም። ማቴዎስን ግን more እንድበልጥ ያደረገኝ አንድ ሰው በተለይ ክርስቲያን like ህይወቱን እንዴት መሆን እንዳለበት እንደ ክርስቲያን መሆን ሲፈልግ ማቴዎስን ያንብብ ነው የምለው። ከሀ እስከ ፐ መጀመሪያ basic ኣችን መመስረት አለበት ብዬ እኔ personally ካነበብኩትና ከተረዳሁት ማለት ነው። ማቴዎስን ማንበብ
መጽሐፍ ቅዱስ ላይ
የኔን ዳዬ የኔ ነው የእናንተ ነው የሚቆራረጠው?
አይ normal ነው፣ የኛ normal ነው። መጽሐፍ ቅዱስ ላይ accept ማታደርጊያቸው አንዳንድ ክፍሎች የሉ? አይ በዚህ አልስማማም የምታያቸው ክፍሎች የሉ?
አልስማማም።
ወይ ደግሞ ጥያቄ ፈጥረውብኛል ብለሽ የምታስቢያቸው?
Tap the screen እሺ፣ እኔ ጋር
ይቅርታ፣ አንዴ ቆይ እያወራሽ ነው ኑሐሚን። አንዴ ይቅርታ ወንድም፣ ምን አልሽኝ?
አይ፣ tap the screen ያለችው።
እየተቆራረጠ ነው።
እሺ ወንድም፣ ወደ አንተ ልምጣ። የምቀበለው እና የማልቀበለው
ጥያቄ የሚፈጥርብሽ ክፍሎች የሉ?
ጥያቄ ሊፈጥር ይችላል፣ understanding ኣችን ስለሚለያይ ማለት ነው።
ስንት ሰው አለ አንቺ ጋር አሁን?
900። Wow. ሊኖሩ ይችላሉ እንዳልኩት በ understanding ኣችን ማለት ነው። ጥያቄን የፈጠረብኝ ማለት ትክክል አይደለም አልቀበለውም እላለሁ ማለት አይደለም። ከኔ በላይ ወደ ሆነው አካል ሄድና መረዳትን እሻለሁ።
አዎ፣ እኔ አሁን ይሄንን personal issue እንዳታረጊው or ደግሞ ይሄ ከቅያሜ ጋር ወይ ከመቀያየም ጋር ሳይሆን ልንወያይበት ነው። እኔ አሁን ጳውሎስ ከጻፋቸው ክፍሎች ውስጥ መወደው አለ። የምወደው ክፍል ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 1 ጀምሮ ስለ ኢየሱስ ክርስቶስ እንዴት መታዘዙ የሚናገርበት ክፍል የምወደው ክፍል ነው። እንደዛው ደግሞ questionable የሚያደርገኝ ክፍል አለ። ወደ ኤፌሶን ሰዎች ምዕራፍ 2 ላይ የኔ ይሄ ጥያቄ የሚፈጥርብኝ ነው። አስቀድሞ የክርስቶስ የሆኑትን ዓለም ሳይፈጠር በፊት ምናምን መረጣቸው ምናምን ይላል እና የተመረጡ ካሉ እኛ አሁን ለምን እንጋጋጣለን ምናምን ጥያቄ ይፈጥርብኛል። እንደ ጥያቄ ገብቶሻል? የተመረጡ ሰዎች መንግስተ ሰማያት የሚገቡ 1000ም 2000 ሰዎችም ካሉ ሌላ ሰው ለምን ይጋጋጣል? አስቀድሞ ምድር ሳትፈጠር በፊት ከፈጠረ ከመረጣቸው ብዬ ጥያቄ ያነሳብኛል። በደንብ መብራራት የሚፈልግ ጥያቄ ነው። ግን ለአንቺ አሁን የምጠይቅሽ ለሴቶች ጥያቄ የሚፈጥርብኝ ጳውሎስ ብዙ ጊዜ ስለ ሴቶች ያወራል። ስለ እሱ ምን ትያለሽ አንቺ? ለምሳሌ ሴቶች በማህበር ዝም ይበሉ ይላል። ሴት ልጅ እንድታስተምር አልፈቅድም ይላል። እና ስለነዚህ ነገሮች ምን ታስቢያለሽ?
አንድ መጀመሪያ specifically ስለ ሴቶች ያወሩትን ሳይሆን የኔን እንዴት እንደምከተል ቤተክርስቲያንን ማለት ነው። ቤተክርስቲያንን ሲባል ደግሞ ግንቡን ምናምን ነገር እንዳይመስላችሁ። አሁን ቅዱስ ጳውሎስ የቤተክርስቲያናችን ዋና ማለት ላይ ከሐዋርያቶቹ ጋር ያለ ነው ብለን እናስባለን አይደለ? ኢየሱስ ክርስቶስ like ኃላፊነቱን የሰጠው በቃ የክርስቶስን አስተምሮ ተቀብሎ እንደሚያስተምር እናውቃለን። ለዛም ነው መጽሐፍ ቅዱስ ላይ የእሱ መልእክታት የምንቀበለው፣ right? ስለዚህ ቅዱስ ጳውሎስ ያሰበውን ሀሳብ በምንም መንገድ አሰበው አላሰበው፣ ምን አስቦ ያንን መልእክት ጻፈ አልጻፈ፣ እኔ መረዳት ግዴታ የለብኝም ለመቀበል፣ የኔ understanding ማለት ነው። I know በክርስቶስ የመጣ ስለሆነ ገብቷል። ዋናው መጀመሪያ ከላይ ክርስቶስ እንደሾመው ስለምናምን እምነት አይደለ ዋናው። በዛ እምነት ላይ የተላለፈው መልእክት የተረዳሁትን እሰየው ገብቶኝ ምናምን ነገር ደስተኛ ሆኜ ይቀጥልበት። ባልረዳ ግን ጥያቄ ቢፈጠርብኝ አንደኛ ችግር የለውም። I feel like ለሁሉም አንድምታ ትርጓሜ እና በስነስርዓት መምህራኖች አሉት። በዛው በትውፊቱ ተለዋውጠው I mean ተሸጋግሮ በመጣች ቤተክርስቲያን ውስጥ ካለው ትክክለኛ መልስ አጣለሁ ብዬ አላምንም። እዛው በእነሱ ስር ካለውኝ ማለት ነው፣ በሐዋርያቶቹ ቤተክርስቲያን አመጣጥ ውስጥ ካለው። ስለዚህ ያንን ትርጓሜ ከኔ በላይ ያሉ አባቶች አሉ፣ መምህራን አሉ። ጥያቄውን ብጠይቅ መልስ አላጣም። እኔ ግን ምን ይሰማኛል ለመኖር ሳነበው መጽሐፍ ቅዱስን ምናልባት ያንን ነገር ስለተመለሰ እስኪመለስልኝ ድረስ ያለኝን ጥያቄ ይይዝና like against that እቆማለሁ ማለት አይደለም። መልእክቱን ቀጥታ እቀበለዋለሁ፣ ደስተኛ እሆንበታለሁ፣ በእምነት እኖርበታለሁ፣ እታዘዛለሁ፣ ብረዳም ባልረዳም ከክርስቶስ በተሾመ ሐዋርያ የተሰጠኝ መልእክት ስለሆነ ማለት ነው። ገብቶሃል እንዴ? ከዛ ግን በህይወት ያው ክርስትና ህይወት ስለሆነ ህይወት አለ ምናምን እየቀጠልኩ ሲሄድ መጠየቅ የምችልበት time ሲሆን አሁንም እንዴት ነው ትላንትና ጠይቄ የተመለሰልኝ ጥያቄ ሊኖር ይችላል። ዛሬ ጥያቄዎች አሉኝ መጠየቅ የምፈልጋቸው እዚሁ ቤተክርስቲያን ውስጥ ገብተዋል። እና ደግሞ ወደፊት እማላውቀው ድንገት ደግሞ ሊፈጠርም ይችላል።
ግን አሁን ስልሽ አሁን እንዴ ገብቶኛል። አንቺ አሁን strong attachment አለሽ ከመንፈሳዊ life ሽ ጋር እንትን እነ ጳውሎስ ሐዋርያቶች ያስተላለፉትን መልእክት የመቀበል ከፍተኛ ፍላጎት አለሽ፣ የማድረግን ፍላጎት አለሽ። ግን ስለ ሴቶች የጻፈውን ምን ታያለሽ?
የኔን እንትን እኔ ምንም ታዝዤ ነው የምኖረው። I mean ትቀበያለሽ አትቀበይም ነው አይ ነው ወይስ more explain አድርጌ ነው ያልከኝ?
ትቀበያለሽ አትቀበይም? አሁን ሴቶች
በደንብ ነው የምቀበለው። በደንብ ማለት honestly መጀመሪያ ከመጽሐፍ ቅዱስ የማልቀበለው ነገር የለም።
ሴቶች በማህበር ዝም ይበሉ ይላል።
አዎ። አዎ፣ ለምን አወራሽ ነው እ እ
አሁን ማህበር አለ እዚህ ጋር። አይ አይደለም፣ እንደዛ አይደለም። ግን ምን ትያለሽ? አሁን አደባባይ ላይ መስበክ ሊሆን ይችላል፣ አዳራሽ ውስጥ መስበክ ሊሆን ይችላል፣ በተለያየ ቦታ ማስተማር ሊሆን ይችላል።
ዝም ዝም ነው የምለው። እኔ ዝም
አሁን ደግሞ በዘመናዊነት የሴቶች role እና የወንዶች role እየተቀየጠ ነው አይደል? ሴት ልጅ ከወንድ ልጅ አታንስም፣ እንደዚህ እንደዚህ ነው ምናምን የሚባል ነገር እየመጣ ነው እና
So መጀመሪያ በቤተ ክርስቲያናችን ያ አንድምታው ትርጓሜ በጉባኤ ነው፣ በትምህርት like ቅዱስ ጳውሎስ generally ስለ ህይወት አይደለም፣ ያው በእምነት ውስጥ በቤተ ክርስቲያን ውስጥ ባለው አስተምህሮ ነው። መምህራን አሉ፣ ሐዋርያት ይኖራሉ። በዛ ሰዓት ሴቶች እንደዛ አታድርግ፣ ተሰብስቦ የእግዚአብሔርን ቃል በሚማሩበት ሰዓት ጉባኤ ላይ ገብተዋል። ቤተክርስቲያን ውስጥ ምናምን ነገር ሴት ልጅ አታስተምር ነው መልእክቱ ማለት ነው።
ማህበር ላይ ያው ማህበር ሴት ልጅ ሴት እንድትሰለጥን፣ ሴት ልጅ በወንድ ላይ እንድትሰለጥን አልፈቅድም ይላል ቃል በቃል።
እኮ it's like አንድምታ አለዋ
ሌላ ክፍል ላይ ደግሞ ሴቶች በማህበር ዝም ይበሉ።
እኮ like አሁን እኮ አንድምታ አለው። በአንድምታው ስንመሰረት ያ ማህበር
አዎ አይ ይሄን የጠየቅኩሽ አሁን ዝም እያሉልን ስላልሆነ ነው። ብዙ ሰው ቤተክርስቲያን እግዚአብሔርን ከተላለው ሃይማኖት አለኝ ክርስቲያን ነኝ ክር አድርጌያለሁ or ጴንጤ ነኝ ይሉና ግን ዝም አይሉም ሴቶቹ። እና እሱን ከምን angle ነው የምታየው አንቺ?
Okay ወንድሜ ይቅርታ አድርግልኝ። አሁን ማለት ነው በንቀት እንዳትመለከተው። እኔ like አሁን በቃ ሴት ልጅ ከህይወቷም አንጻር ከምንም አንጻር ልትወያይ ማህበር ውስጥ ልትመካከር ትችላለች። ከዛ ውጭ ግን ወንዶች በተሰበሰቡበት ማህበር ባለበት ቅዱስ ጳውሎስ ዝም ትበል ካለ ተረዳሁት አልተረዳሁት ዝም ነው የምለው። ገብቶሃል? እንዴትም አላየውም እቀበለዋለሁ ማለት ነው። እኔ እንደ እህት አወራ ገብቶሃል? ሌላውን ግን እንኳን ደህና መጣ እንኳን መጣ እንደውም እሱንም አሁን እንደዚህ መጠየቅ ትችላለህ።
እንዴት ናችሁ?
እሺ ጠይቀዋለሁ።
ሰላም እንዴት ናችሁ? ዳሪክ ሰላም እያለው ኑሐሚን እንዴት ነሽ?
ሰላም።
ሞን ሰላም ነው?
አለን አለን።
ደህና ነኝ ገቡ።
እንዴት ነህ brother?
እንኳን ደህና መጣ።
እኔ እንደዚህ አይነት ነገር ላይ አልሳተፍም፣ ግን ድንገት ጭንቅላት ውስጥ የመጣውን የጠየኳችሁ ከልባችሁ ወስዳችሁ እንትን
እግዚአብሔር ይመስገን። ስላየሁህ በጣም ደስ ብሎኛል።
እኔ ህይወት ተኮር ላይ መመለስ
ሞን እኮ እህቶችን ማፋጠጥ ነው የሚወደው።
No, አሁን ይኸውልህ እኔ
እህቶችን ሳይሆን ሴቶች በማህበር ዝም ይበሉ የሚል ክፍል አለ እና ማህበር ላይ ነው ያለሽው እንዴት ዝም አላልሽም ብዬ ነበር የጠየኳት።
እኮ እኔ በህይወት ተኮር ላይ እናገራለሁ። ለምን አላወራም? ምን ችግር አለው? Preach wise ምናምን ከሆነ ግን ቅዱስ ጳውሎስ እንደዛ ነው ያለው። ወንድሞችን መጠየቅ ትችላለህ ማለት ነው። አሀ አትሰልጥን፣ ሴት ልጅ በተሰበሰበበት መንገድ አትናገር፣ ሁሉም ቦታ እኮ አይደለም ቅዱስ ጳውሎስ። አድምታዊ ትርጓሜ አለ።
አይ እንደዛ አይደለም።
እሱ እንደውም ያስረዳል፣ እሱ ያስረዳል።
ሴቶች በማህበር ላይ ዝም ይበሉ ስልሽ አሁን አንቺን ከመጀመሪያ የጠየቅኩሽ የምትስማሚበት ነገር አለ ወይ የማትስማሚበት ነገር አለ ወይ፣ የምትወጂው ክፍል አለ ወይ ደግሞ questionable የሚያደርግሽ ክፍል አለ ወይ ብዬ ነው የጠየቅኩሽ። አሁን like እኔ ጥያቄ የሚያስነሳብኝን ክፍል አንስቼ ጠየቅኩሽ። አንቺ ይሄ ጥያቄ አያስነሳብሽም ወይ የሴቶች ብዬ ነው የጠየቅኩሽ። አንቺ አይ አያስነሳብኝም accept አድርጌ ይቀበላለሁ ነው። አይ ጥሩ። እንዴት ነህ brother? ረስቶኛል።
ሰላም እንደምን አለ ሞን?
አለን አለን። እንግዲህ እሷን የሆነ ጥያቄ ጠይቂያት ነበረ። ትመልሻለሽ ዳሪክ ወይስ እሱ ያብራራልን? እኔ መጽሐፍ ቅዱስ ላይ ጥያቄ የሚያስነሱብኝ ክፍሎች አሉ ብዬ ጠየቅኩት ክፍል ነበር።
Okay፣ አይ መጠየቅ ትችላለህ፣ መጠየቅ ትችላለህ።
Direct ታወራለሽ ወይስ
እንኳን ለመጠየቅ አሰብክ እንጂ መጠየቅ ትችላለህ።
እሺ፣ ኤፌሶን 2 ላይ ስላለው ክፍል ነው የጠየኳት።
Okay፣ እሺ፣ ላውጣ አንድ ጊዜ። እሺ፣ ኤፌሶን ምዕራፍ 2 ቁጥር ስንት?
ቃል በቃል ባላስታውሰውም ክፍሉን ቃል በቃል አስቀድሞ በክርስቶስ እንትን ያሉት ነው ብቻ መረጣቸው የሚል አለ። ዓለም ሳይፈጠር መረጣቸው የሚል ክፍል አለ። ይህን ክፍል ሳነበው ሁሌ ጥያቄ ይፈጥርብኛል። የተመረጡ ሰዎች ካሉ አሁን እዚህ ምድር ላይ ያልተመረጡ ሰዎች ለምን ይለፋሉ?
Okay እኮ
ለምን እግዚአብሔርን ለማግኘት በቃ ዓለም ሳይፈጠር እከሌ እከሌ እዚህ መንግስተ ሰማያት ይገባል፣ እከሌ እከሌ አይገባም ተብሎ ከታወቀ በመሀል ሰው ላይ ያው የተጻፈልን ነው የምንኖረው የሚባለው ነገር ይመጣል እና እሱ ነገር እንዴት ነው ብዬ እየጠየኳት ነው።
አሁን ጥያቄ አሁን በምላት እንዳገኘው ምን አለ መሰለህ ሙን፣ ይቅርታ እምነት ኦርቶዶክስ ነው አይደል?
እኔ back አድርጌያለሁ፣ ግን ክርስቲያን ነኝ። ኦርቶዶክስንም ጴንጤንም አልወክልም፣ ግን ክርስቲያን ነኝ።
ጥሩ። በመጀመሪያ አይ ቆይ ቆይ ቆይ፣ እምነት ምንድን ነው? አይ okay ኦርቶዶክስ አይደለም። እሺ እምነት ምንድን ነው?
እምነቴ ክርስቲያን ነኝ።
እምነት የጠየቁ እኮ ምንም የሚባል እምነት
ክርስቲያን ኦርቶዶክስንም ፕሮቴስታንትንም አልወክልም።
ሙን በደንብ አዳምጠኝ አንድ ጊዜ።
ይሄን የማልናገርበት የራሴ ምክንያት አለ። ለምን መሰለህ?
ቆይ አዳምጥ፣ ቆይ አዳምጠኝ፣ ችግር የለውም።
እኔ የማደርገው ነገር
እሱን ከዛ በኋላ ትወስናለህ። ቆይ አዳምጠኝ አንድ ጊዜ። ኔትወርኬ ስለሚዘገይ ነው። እሺ ትንሽ እየዘገየው የምናገረው ኔትወርኬ ስለሚዘገይ ነው። ሰዎችን ሁልጊዜ ቤተ እምነታቸው የምንጠይቀው የትምህርታቸውን አቋም ለማወቅ ነው። ለምሳሌ አንተ የጠየቀውን ሀሳብ እንግዲህ ጌታ ይርዳን፣ በመጽሐፍ ቅዱስ የማስረጃ በደንብ አድርገን እናስረዳሃለን። ነገር ግን አንተ በየትኛው angle ነው የቆምከው? የመጽሐፍ ቅዱስን ሀሳብ በምን መልኩ ነው የምትረዳው? የትኛውን ትምህርት ነው accept የምታደርገው? እጅግ በጣም መሰረታዊ ነጥብ። ስለዚህ በቻልነው አቅም በደንብ እንድናወራ ቤተ እምነትን ልትነግረን ይገባል። ቤተ እምነትህን ከነገርከን በኋላ በመጽሐፍ ቅዱስ ማስረጃዎች በደንብ አድርገን እያንዳንዱን ሀሳብ እያነሳን እናወራለን። እና አሙን አንተ ከየትኛው ቤተ እምነት ነው የመጣው?
ጥሩ እሺ። ምን መሰለ፣ ይሄን ነገር ስለ እምነት ክርክር ላይ መግባት ማልፈልገው or ስለ እምነት ማወቅ ማልፈልገው እንዲጎራ መለየት ስለሚመጣ ነው። እኔ በኦርቶዶክስ ስርዓት ያደግኩ ሰው ነኝ፣ በፕሮቴስታንትም ስርዓት ያደግኩ ሰው ነኝ። Currently ግን ህይወቴ
አሁን የጠየቁ ደግሞ አሙን አሁን ላይ አሁን present ላይ present ላይ እምነትህ ምንድን ነው?
ቆይ አንዴ አንዴ አንዴ
ቤተ እምነትህ? እሺ፣ አይ ስለጠየቅኩ እንድትነግረኝ ብዬ ነው።
የለኝም እያልኩ እኔ የለኝም። አሁን ክርስቲያን ነኝ።
Okay ቤተ እምነት የለህም?
ክርስቲያን ነኝ።
እሺ ፈጣሪ እንዳለ ታምናለህ?
ስለ እምነት ጥንካሬ or ስላለንበት current status አይደለም እያወራሁ ያለሁት ነኝ። እኔ እየጠየቅኩ ያለሁት እኮ
ቆይ አዎ፣ አይ ስለሱ እኮ አይደለም ተረድቻለሁ። እግዚአብሔር እንዳለስ ታምናለህ ወይ? አይ ቤተ እምነት የለህም፣ እሱን ይዤዋለሁ። እግዚአብሔር እንዳለስ ታምናለህ?
እግዚአብሔር እንዳለ አምናለሁ፣ ክርስቶስ እንዳለ አምናለሁ። መኖር የምፈልገውም ክርስቶስ እዚህ ምድር ላይ ሲኖር የነበረውን ህይወት ነው መኖር የምፈልገው።
በጣም ጥሩ።
Currently ግን ህይወቴ ክርስቶስ የሚያንጸባርቅ ስላልሆነ እኔ ኦርቶዶክስ ነኝ፣ እኔ ፕሮቴስታንት ነኝ ብዬ የሁለቱንም ቤተ እምነቶች ክብር ዝቅ ማድረግ አልፈልግም።
እሱንማ መለስክልኝ እኮ። ከዛ በመቀጠል ደግሞ የመጨረሻ ጥያቄ ላንሳልህ።
እኔ እያልኩ ያለሁት
በመጽሐፍ ቅዱስ ታምናለህ? ቆይ አንድ ጊዜ ለምን መሰለህ ጣልቃ እየገባሁ እየጠየቅኩ ያለሁት መሆኑን በደንብ እንድትረዳ የምፈልገው ነገር ምን አለ መሰለህ፣ አንድ ሰው ከግማሽ መንገድ ላይ ተነስቶ ስለሆኑ ነገሮች ማውራት አይችልም።
አምናለሁ፣ በመጽሐፍ ቅዱስ ስለማምን እኮ ነው።
እኔም አንተም የሆነ ከተመሳሳይ part ላይ ተነስተን በደንብ አድርገን እያወራን እየተግባባን እንሄዳለን። ለምታነሳው ሀሳብ እኔ ምክንያት ሆኜ ስመልስልህ መልሱ ለአንተ አጥጋቢ እንዲሆን የግድ የአንተን አቋም መረዳት በጣም አስፈላጊ ነው እሱ ነጥብ። እና okay ቤተ እምነት የለህም፣ እግዚአብሔር እንዳለ ታምናለህ? በመጽሐፍ ቅዱስ ውስጥ ታምናለህ?
አምናለሁ አልኩ እኮ። እና ይማ እዚህ ላይ ፈለገ አትናቴዎስ ማነው ስሙ?
Okay መጽሐፍ ቅዱስ ውስጥ መጽሐፍ ነው ማለት ነው።
ይቅርታ አድርግልኝ።
ፈለገ አትናቴዎስ።
እሺ እኔ ለክርክር አይደለም እዚህ ጋ የገባሁት፣ ስለ እምነቴም ለማወቅ ለመረዳት ነው።
ክርክር እኮ አይደለም።
ቆይ አንዴ፣ አይ አንዴ አንዴ ስማኝ፣ እናንተ ውጣ እዚህ ጋር።
ትክክል፣ ጥሩ እኮ ነው። መጠየቅ ጥሩ ነው። እሺ ተማሪ
Maybe የአንተ ቤተሰቦች እዚህ comment ላይ ምናምን የሚሳደብ ሰው ካለ ልናገር ስለምችል ኃይለ ቃል እኔም እንደነሱ በመንፈስ ቅዱስ ተመርቼ አይደለም፣ በስጋዊም እገለጣለሁ። የምትሳደቡ ሰዎች በስጋ ይገለጣለሁ እና comment ላይ አትሳደቡ። በስጋ እገለጣለሁ።
እኛም በስጋ እንገለጥ።
ብልጭ ይልብኛል።
Okay፣ ይኸውልህ አሁን ለምን እንደዚህ አይነት ሀሳብ እንዳነሳሁ ልንገርህ፣ ትነግረኛለህ።
እኔ እንደነገርኳችሁ ማሰብ አንዴ brother፣ ለክርክር ለክርክር አይደለም። አይ ስማ፣
ክርክር አይደለም ሆን please አዳምጠኝ። ክርክር አይደለም። አሁን እኮ አንተ ልትጠይቅ ነው የመጣኸው። ልትጠይቅ መጣ ማለት ግን አቋም ሳይኖርህ አንዳንድ ሀሳቦችን እንዲሁ በግል ምልከታ ብቻ ማብራራት አለብህ ማለት ግን አይደለም። አሁን ለምሳሌ በእግዚአብሔር አምናለሁ አልከኝ።
አዎ።
ቆይ አንድ ጊዜ ልጨርስልህ፣ አዳምጠኝ። በእግዚአብሔር አምናለሁ አልከኝ እና ደግሞ ቤተ እምነት የለህም። Okay፣ አንተ ቤተ ክርስቲያን ሳትኖርህ ነው እግዚአብሔርን አውቀዋለሁ እያልክ ያለው። እሺ፣ በጣም ጥሩ። ከዛ በመቀጠል ደግሞ በመጽሐፍ ቅዱስ ውስጥ አምናለሁ ያልኩህ። አዎ በመጽሐፍ ቅዱስ አምናለሁ ያልከኝ ነው።
አይ ስማኝ አንዴ፣ እዚህ ጋር የእግዚአብሔርን ቃል ልንማማር ነው የመጣ ነው እና ምን አለ መሰለህ የግድ እኔና አንተ የምናምንበት ነገር አንድ መሆን የለበትም።
እሺ
Or አንተ ባሰብከው way ብቻ መረዳት አያስፈልግም። ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ ሲያስተምር ፈሪሳውያን ነበሩ፣ ሰዱቃውያን ነበሩ፣ ኢያቡሳውያን ነበሩ፣ ሰዶማውያን ነበሩ፣ አሞራውያን፣ ብዙ አይነት ነገሮች ነበሩ።
እሺ፣
ብዙ ጊዜ ፈሪሳውያኖች መጥተው ይጠይቁታል። እናንተ ምንድን ነው የምታምኑት? እናንተ ምንድን ነው የምታምኑት ብሎ አይከፍላቸውም። እሱ የሚያምንበትን way ብቻ ነው የሚነግራቸው። ስለዚህ አሁን የሆነ ጥያቄ አነሳውልህ፣ እሱን ጥያቄ አንተ በምታምንበት way መልስልኝና ከተረዳሁት እኔ ተረዳሁ፣ ካልተረዳሁት ግን ምንድነው ቤተ እምነት በዚህ በዚህ አይደለም አንተ የተረዳህበትን መንገድ አይ ይህን ክፍል በዚህ way ነው የተረዳኸው፣ ስለዚህ በዚህ way ተረዳው ነው እንጂ ከመጀመሪያው ጀምሮ የእምነት process ን እንድታስኬድልኝ አይደለም። ያ ነገር ላይም አይደለም። እኔ
መልካም ልቀጥል አሁን።
ይህን ክፍል በዚህ way ነው የተረዳሁት፣ ስለዚህ በዚህ way ተረዳው ብትችል ብለህ ንገረኝ እንጂ ከመጀመሪያ ጀምሮ በዚህ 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 ብትለኝ አንደኛ ወንጌልም እንደዛ ይሰበካል ብዬ አላስብም። ገብቶሃል? እኔ የተረዳሁበት መረዳት አለ። በዛ መረዳት ውስጥ አይ ይሄን የተረዳኸው ልክ አይደለህም ነው እንጂ አሁን ጎራ እሺ what if እኔ ጴንጤ ነኝ ብል ወይ እንትን ጆባ ነኝ ብል ወንጌል ከመናገር ልታቆም ነው ማለት እኮ ነው። ስለዚህ ይሄ ጥያቄ ነው use ያደረገኝ ስልህ ያንን ነገር ማብራራት ነው እንጂ ያለብህ የምን ቤተ እምነት ተከታይ ነህ የምንድን ነህ አይሆንም።
በፍጹም
ኢየሱስ ክርስቶስን በህይወት ሲመላለስ እንደዛ ፈሪሳውያኖችን ብሏቸው አያውቅም። ሲጠይቁት ሁሌ ማስረዳት ነው። ሲጠይቁት ማስረዳት። በዛ ወይ እንረዳዳ።
እሺ፣ ሰዓት እያሳጠርን ደግሞ እንቀጥል። ምን አለ መሰለህ አሁን እኔ ያልኩህን ሀሳብ ፈጽሞ አልተረዳኸኝም። አንተ የተናገርከውን ሀሳብ በመጽሐፍ ቅዱስ የማስረጃ በደንብ አድርገን እናወራ። ያንተን መረዳት ግን ማወቅ አለብን። ለምሳሌ በእግዚአብሔር አምናለሁ አልከን፣ ቤተ እምነት የለኝም አልከን። Okay፣ ቤተ እምነት ከሌለህ ቆይ አንድ ጊዜ እስክጨርስ አዳምጠኝ። አሁን እስክትጨርስ ድረስ ያዳመጥኩ የተናገርከው ነገር በአጠቃላይ ትክክል ሆኖ አይደለም። በነገራችን ያው እንዲሁ ላዳምጥ ብዬ ነው፣ ጣልቃ ሳልገባ ላዳምጥ በሚለው ነው እንጂ አሁን የተናገርካቸው ሀሳቦች ላይ በአጠቃላይ እውነት ኖሮ አይደለም። እሺ፣ so ሀሳቡን ስቀጥልልህ የአንተን አቋም ለማወቅ ብቻ ነው እነዚህን ሀሳቦች ያነሳውልህ። Okay፣ ለምሳሌ በትምህርት ደረጃ ምን አይነት ትምህርት ነው አንተ የምታምነው የሚለውን ሀሳብ ለመረዳት ነው። ይሄን ሀሳብ እኔ አብራርቼ አንተን እንዳስረዳ መሆን በትምህርት ደረጃ እንዲህ ብሎ ያምናል የሚለውን ሀሳብ ለማግኘት እንጂ ለሌላ አይደለም። Anyways ወደ ጥያቄ እንግባ።
የኢትዮጵያ ኦርቶዶክስ ተዋህዶ doctrine ግን እቀበላለሁ።
ችግር የለውም። ቤተ እምነትን አትንገረኝ።
እሺ እቀበላለሁ። የኢትዮጵያ ኦርቶዶክስ ተዋህዶ doctrine አገልግሎቱን እቀበላለሁ።
አይ ችግር የለውም፣ ችግር የለውም። በቃ ትንገረኝ። ኤፌሶ ምዕራፍ 2 ቁጥር ስንት ላይ ነው? ቁጥሩን ንገረኝ። ኤፌሶ ምዕራፍ 2 ቁጥር ስንት?
ኤፌሶን ምዕራፍ 2 ቆይ ቁጥሩን ላንብብልህ። ይሄ እኔ የዛሬ 10 ዓመት ምናምን ሳነብ ጭንቅላቴ ላይ የፈጠረብኝን ጥያቄ ነው እንጂ እንትን ያልኩት normal ይሄ አሁን ሆን ብዬ ለ debate ተዘጋጅቼ የመጣሁበት አይደለም።
እሺ
I think እነ ዳሪክም ሲያስገቡ ለዛ መስሏቸው ይሆናል። ለዛ ብላችሁ ነው invite ያደረጋችሁት እንዴ ኑሐሚን?
Okay.
እሱ ጋር መሰለኝ የተሸዋወድ ነው።
ምን አልከኝ?
ክርክር መስሏችሁ ነው እሱን invite ያደረጋችሁት ፈለገ አትናቴዎስን?
ምን? No, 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 no፣ አይ አይደለም። ከኛ የተሻለ ማለት ሊያስረዳ ይችላል። ከኛ እንኳን አይደለም፣ ከኔ የተሻለ ሊያስረዳ ይችላል። ወደ እኔ ጥያቄ ከመጣ ብዬ ነው invite ያደረኩት።
አዎ እኔ እዚህ ጋር መጽሐፍ ቅዱስ debate ለማድረግ ሳይሆን ጭንቅላቴ ውስጥ የፈጠረውን ጥያቄ ለመጠየቅ ነው።
ኧረ እሱም እንደዛ አስቦ አይደለም የመጣው አይደል?
እሺ ቆይ አንዴ፣ እኔ ነበርኩ የተጠየኩት። ሞን ነው ስሜ፣ ይቅርታ ወንድሜ። So like እኔ የማወራው ተሰብስበን እንደዚህ ከህይወቴ አንጻር የምንወያይ ልክ በቃ ይሆናል አይደለ? ምናልባት ስለ እግዚአብሔር ሳወራ እየሰበኩ ሁሉም ሰው ሊመስለው ከቻለ ያ ትክክል አይደለም። ከህይወት አንጻር እያወራን ነው። እንደዚህ አይነት ነገሮችን እመልስልሃለሁ። ትምህርት ነገር ከሆነ ግን ወደ ወንድሞቼ አስተላልፋለሁ። እኔ ዝም ብዬ መማር ስለሆነ እንትኔ ማለት ነው። እና እኔ አልሳኩትም ነበር እንደውም ፈለገን ግን እንኳን መጣ ወደዚህ። ደግሞ አንተ ማወቅ ከፈለግ እኛን ሳይሆን ሴቶችን ሳይሆን የቅዱስ ጳውሎስ መልእክት ስለምቀበል ወንድሞችን ጠይቅ ማለት ነው። ለዛ ነው።
እሺ። አይ ክርክር አይደለም ብዬ ነው። እኔ በጣም ማልወደው በእምነት መከራከር ነው። በህይወቴ በጣም ማልወደው ነገር እና ወደዛ እንዳይሄድ ብዬ ነው። ቆይ ቃሉን እየፈለግኩት ነው። እስከዛ ሌላ ነገር ማውራት ትችላላችሁ።
በዚህ አጋጣሚ ተገናኘን ደስ ብሎኛል።
አልጠፋብኝም ቃሉ።
እኔ እንደውም የማከብረው ወንድሜ ነው።
የት ነበር ያለው? ጠፋብኝ ቃሉ። ኤፌሶን ላይ ብቻ እንዳለ ነው ትዝ የሚለኝ። የትኛው ክፍል ላይ እንዳለ ትዝ አይለኝም።
እርግጠኛ የሆንክባቸውን ጥያቄዎች ምን አንሳ እስኪ። እርግጠኛ የሆንክባቸውን ሀሳቦች እንመልስልን።
እሺ፣ እኔ እርግጠኛ የሆንኩበት አሁን ዳሪክን የጠየቅኳት ሴቶች በማህበር ዝም ይበሉ የሚል ቃል አንብቤያለሁ እና ለምን በማህበር ዝም የማይሉ ሴቶች ተፈጥሯል?
እርግጠኛ ሆነህ ማንሳት የምትችላቸውን ጥያቄዎች።
አሁን ወንድና ሴት እኩል ነን የሚል ከወንድ ጋር እኩል ነን ሰው አለ፣ እንደዛ ለምን ተፈጠረ ብዬ ነው የጠየቅኳት እሷን።
ተመልሻለሁ። ኔትወርክ ትንሽ እየተቆራረጠብኝ ነበር አለው።
አዎ አለ።
እሺ ሞን፣ ምንድነው ነበር ያልከው ጥያቄው?
እንትን እሷን ያልኳት ሴቶች በማህበር ዝም ይበሉ ይላል
ጥያቄው ምንድን ነበረ ነው ያልከው? እሺ።
እና የሴቶች role እና የወንዶች role ጳውሎስ መጽሐፍ ቅዱስ ላይ ይናገራል እና በሱ role ታምኛለሽ ወይ ብዬ ነው የጠየኳት።
መልካም።
አዎ።
ብዙ ሴትና ወንድ እኩል ነን ብለው የሚያስቡ
እሺ ትክክል ነው። ሀሳቡ ትክክል ነው። ያ ምንድነው መሰለህ ትልቁ ነገር መሆን እንደዚህ አይነት ጉዳይ ላይ አረዳድ ይወስናል። እጅግ በጣም simple የሆነ ሀሳብ ስለሆነ ትንሽ specially ለአንተ በምትረዳው መልኩ ትንሽ ላብራራልህ። ምንድነው በቤተክርስቲያን ውስጥ ሁሉም የየራሳቸው የሆነ አገልግሎት አላቸው። ለምሳሌ ቅድስት ቤተክርስቲያናችን መዋቅር አላት። ከቅዱስ ፓትርያርኩ፣ ከሊቃነ ጳጳሳት፣ ከካህናት፣ ዲያቆናት እያለ እስከታች ድረስ ሁሉም እንደተሰጣቸው ጸጋ ሁሉ በቅድስት ቤተክርስቲያን ውስጥ ያገለግላሉ። እህቶች በማህበር ዝም ይበሉ የተባለው የትኛው ማህበር ላይ ነው? Okay፣ ቅድስት ቤተክርስቲያን በምንላት ህብረት ላይ ነው። ሰው በእነዛ ህብረት ላይ ሴቶች ልክ እንደ ወንድ ቆመው እንዳይሰብኩ፣ በእንደዚህ አይነት አገልግሎቶች እንዳይሰሩ ቅዱስ ጳውሎስ ያንን ሀሳብ አስቀምጧል። እንዲህ ማለት ግን አሁን ለምሳሌ እኔ እናንተ ባለንበት ሁኔታ ላይ ሴቶች ስለ እምነታቸው መናገር አይችሉም ማለት አይደለም። ሲጀመር በውክልና አገልግሎት አይሰጥም። በቤተክርስቲያናችን የውክልና የሚባል አገልግሎት የለም። ለምሳሌ አህዛብ በጣም የበዙበት ቦታ ላይ ብገኝ ወይም ደግሞ እጅግ በጣም የቤተክርስቲያን አገልጋዮች በሌሉበት ቦታ ላይ ብገኝ እኔ ለቤተክርስቲያን አምባሳደር ነኝ ነው ባጭሩ። የቤተክርስቲያንን ትምህርት የማብራራት ኦርቶዶክስ ግዴታ አለ። እህቶቹም ልክ እንደዛው። ለምሳሌ ዳሪክ በተረዳችው መጠን ከመምህራኖቿ የተማረችውን ትምህርት ቃል በቃል ለአንተ ላልተረዳው የማስረዳት መብቷ አላት። ይሄ ቤተክርስቲያናዊ መብት ነው ለሷ። በተመሳሳይ ኑሐሚንም እንደዛው። እና እህቶች በማህበር ዝም ይበሉ ማለት አሁን እዚህ ጋር እኛ ጋር የተሰበሰቡ ሰዎች እንዳሉ ምናምን አይነት stuff አይደለም። በዛ መልኩ አትረዳው። ሁሉም ሰው የቅድስት ቤተክርስቲያን አምባሳደር ነው። ዳሪክ በሄደችበት ሁሉ የቤተክርስቲያን አምባሳደር ነች። ቤተክርስቲያኗን ወክላ የምናምነው እንዲህ ነው የማለት መብቱ አላት።
ነገር ግን በቅድስት ቤተክርስቲያን ማህበር ላይ ግን ቆማ እንደ መምህራን ታስተምር የሚል ግን ስርዓት የላትም ነው ቤተክርስቲያን ባጭሩ። ምክንያቱም ሁላችንም ልክ በቤተክርስቲያን ውስጥ በቃ ቦታ ቦታ አለ። ነገር ግን በሌሎች ቤተክርስቲያን አማኝ ባጠቃላይ ዲያቆንም ጭምር okay፣ የግድ የሆኑ ሰዎችን መጠበቅ የለበትም። ለምሳሌ እነ ፈለገ አትናቴዎስ በሌሉበት ቦታ ላይ፣ እነ አኬ በሌሉበት ቦታ ላይ፣ እነ ልደት በሌሉበት ቦታ ላይ የሆነ ጥያቄ ቢነሳ እያንዳንዱ ኦርቶዶክስ የሆነ አማኝ የግድ no ለአኬ share አድርጉለት፣ no ለነ ልደት share አድርጉለት ምናምን የማለት ግዴታ የለበትም። ባለበት ከመምህራኖቹ የተማረውን ትምህርት የማብራራት ኦርቶዶክስ ግዴታ አለበት ነው ባጭሩ። ስለዚህ በማህበር ዝም ትበል ሲባል በቤተ ክርስቲያን ባለው ማህበር እንጂ በእንደዚህ አይነት በ social ቦታዎች ላይ፣ በትምህርት ገበታዎች፣ በስራ ቦታዎች ላይ ማለት አይደለም። ሊሰመርበት የሚገባው ነገር ምንድነው? እያንዳንዱ ግለሰብ በየትኛውም ቦታ ላይ የቤተ ክርስቲያኑ አምባሳደር ነው። ስለዚህ የቤተክርስቲያኑ ትምህርት እንደፈለገ የመብራራት መብት አለው ነው ባጭሩ። ሌላ የምታነሱ ሀሳብ አለ?
እሺ፣
መሆኑ
ሴቶችና ወንዶች በመጽሐፍ ቅዱስ ላይ እኩል ስልጣን አላቸው ብለህ ታስባለህ? ማለት መጽሐፍ ቅዱስ እኩል አይነት ኃላፊነት ይሰጣቸዋል ብለህ ታስባለህ?
ከምን አንጻር?
ከአጠቃላይ አንጻር፣ ከስርዓት አንጻር፣ ባልና ሚስት መሀል ከሚፈጠረው ነገሮች አንጻር የወንድ role የሴት role የለም ወይ?
አዎ፣ ቤተክርስቲያን እንዲህ አይነትን ጥያቄ የምትመልሰው ልክ እንደ gender equality ወይም ደግሞ እንደ ፌሚኒስት አይነት ሰዎች እንደሚታገሉት አይነት ትግል ወይም ደግሞ እንደሚከራከሩበት አይነት ክርክር አድርጋ አይደለም። በአጭሩ ቤተክርስቲያን ሴት እንደ ወንድ መሆን ትችላለች ወይ ተብላ ስትጠየቅ የምትመልሰው መልስ አይን አፍንጫ ሊሆን አይችልም ነው ባጭሩ። ምንላችሁ ፈልጌ ነው፣ አንዱ ከአንዱ የሚበላለጥ ነገር አይደለም። Okay፣ አንዱ ተንቆ አንዱ የሚከበር፣ አንዱ ከብሮ አንዱ የሚጣል ነገር አይደለም ነው ባጭሩ። አይን የራሱ የሆነ function አለው፣ አፍንጫም የራሱ የሆነ function አለው። ስለዚህ አይን አይን ነው፣ አፍንጫም አፍንጫም ነው። የየራሳቸው ስራ አላቸው፣ ሁለቱም ያስፈልጋል። ከዛ ውጭ ግን የለም አይ no ወንድ ይበልጣል ሴት ታንሳለች፣ ሴት የበታች ነች ወንድ የበላይ ነው የሚባል አይነት ሀሳብን ቅዱስ ቤተክርስቲያን እንደ መጽሐፍ ቅዱስ ትምህርት አታስተምርም፣ አስተምራም አታውቅም። ስለዚህ ባጭሩ ሴትና ወንዶች እኩል ናቸው ወይ የሚል ሀሳብ ከተነሳ ባጭሩ ቤተክርስቲያን የምታስተምረው አሁን ቅድም እንዳልኩት ነው። አይን አፍንጫን አፍንጫም አይንን መሆን አይችልም የሚል ሀሳብ ነው የምታስቀምጠው። እንደውም በጣም በሚገርማችሁ ሁኔታ ሴት ለአዳም ማለትም ለወንድ ረዳት እንደሆነች ነው መጽሐፍ ቅዱስ የሚናገረው። ረዳት እግዚአብሔር አምላክ የዘፍጥረት መጽሐፍን ስታነቡ በጣም ደስ በሚል ሁኔታ አባታችን አዳም የመጀመሪያውን የፍቅር ዝማሬ የዘመረው እርሱ ነው። ይህች አጥንት ከአጥንቴ ስጋዋም ከስጋዬ ነው ብሎ። እናም እግዚአብሔር ብቸኝነቱን አይቶ ከጎኑ ሴትን ፈጠረለት። ከጎኑ ሴትን ፈጠረለት። በቤተ ክርስቲያናችን መምህራን አንዳንድ ጊዜ ከግራ ጎኑ ነው ብለው የሚያስተምሩ አሉ። አንዳንድ ጊዜ ደግሞ ከቀኝ ጎኑ ነው ይላሉ። Okay፣ ከቀኝ ሲሉ ቀኝ ብርቱ መሆኑን ለማጠየቅ፣ ከግራ ጎኑ ሲሉ ደግሞ ያው ረዳት መሆኗን ለማጠየቅ እንደዛ ተብሎ ይብራራል። እና ሴት ለኛ ባጭሩ ለወንድ የተሰጠች ረዳት ነች፣ ስጦታ ነች ማለት ነው። እና እንዲህ ተብሎ የሚበላለጥ አይደለም። ባጭሩ እንዲህ አይነቱ ጥያቄ ከምን አይነት ጥያቄ ይመሳሰላል መሰለህ? እግዚአብሔር ለቅዱሳን የሰጠው ጸጋ፣ ለቅዱሳን የሰጠው ስጦታ በአጠቃላይ ይወዳደራል ወይ እንደማለት ነው። ቅዱስ ጳውሎስ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦቶች ግን ልዩ ልዩ ናቸው ይላል። ልዩ ልዩ ናቸው። ለሁሉም ቅዱሳን እግዚአብሔር አምላክ የሰጠው ቅድስና በጣም የተለያየ ነው። የሰጠው ጸጋ በጣም የተለያየ ነው። አንዱ ግን ከአንዱ ጋር የሚበላለጥ አይደለም። በተመሳሳይ ሴት ከወንድ ወንድ ከሴት የሚፎካከሩበት አይነትም ጸጋ አይደለም የሰጣቸው። ይልቁኑ አንዱ የአንዱን ጉድለት የሚሞላበትም ጸጋ ነው የሰጣቸው። ስለዚህ ባጭሩ ሴትና ወንድ ይበላለጣሉ ወይ ተብሎ ሲጠየቅ የሚመለሰው መልስ አፍንጫ ዓይንን ዓይንም አፍንጫ መሆን አይችልም የሚል ነው። ቤተክርስቲያናችንም ሰጠው ምላሽ።
ምን አለ መሰለ፣
እሺ፣
እኔ የሴትና የወንድ role አንድ ነው ብዬ አላምንም።
አሁን እኔም አንድ ነው እኮ አላልኩም።
አዎ፣ አይ role ብቻ ሳይሆን I think አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 10 እና 11 ላይ ያለውን ነገር ታውቀዋለህ ብዬ ተስፋ አደርጋለሁ። ሴት ልጅ በዝግታ ነው መማር ያለባት አይደል? ከወንድ በታች እንድትሆን እንጂ ከወንድ በላይ እንድትሰለጥን አልፈቅድም ይላል ቃል በቃል I think። አሁን ያን ሀሳብ ያነሳሁት
እስቲ መጽሐፍ ቅዱስ ቁጥሩን ስጠኝ please። ከወንድ በታች ትሁን የሚል የመጽሐፍ ቅዱስ ምኑ ጋር ነው ያነበብከው? ቁጥሩን ንገረኝ አንድ ጊዜ፣ ምዕራፍና ቁጥሩን ንገረኝ።
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 በታች ትሁን አይደለም ያለው።
እሺ ሴት በነገር ሁሉ አይ በታች ትሁን ያልከኝ
ሴት በነገር ሁሉ የተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም።
የበታች አይልም።
አዳም እኔ ልትሰለጥን አልፈቅድም።
ያ እሺ ትክክል። አዎ ትክክል።
አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። ሌላ ክፍል ላይም አሁን እንዲህ አንዳንድ እያልን ስናወጣ ሴቶች ከወንዶች በታች ሆነው መገዛት አለባቸው ብለህ አታምንም?
Okay ምን አለ መሰለህ፣ ምናልባት እንዲህ አይነቱን ሀሳብ ከጠየክበት intention አንጻር ነው የሚመለሰው። መሆኑ ሴት ልጅ ታዛ ትኑር ተገዝታ ትኑር ማለት ተረግጣ ትኑር ማለት አይደለም። እሺ እደግመዋለሁ።
አላልኩም።
ሴት ልጅ ታዛ ትኑር አይደል?
ረግጣ ትኑር አላልኩም አላልኩም።
አይ እኔም እያልኩ ያለሁት አንተ ብለሃል ብዬ አይደለም።
በዛ አይ በዛ intention በዛ ሴት ልጅ ወንድ ልጅ ባል ለሚስቱ ባል አዎ ኤማ ባል ሚስቱን ይውደዳት፣ ሴት ልጅ ግን ትገዛ።
ተረዳኝ። ቆይ ስመልስ አሁን ለአንተ ብቻ ብዬ አይደለም። ይኸውልህ ግድ የለህም አንድ ጊዜ አዳምጠኝ። ትክክል። አሁን እኔ ስመልስ ግን ለአንተ ብቻ ብዬ አይደለም የምመልሰው። Okay እንዲህ አይነት ሀሳብ ሊኖራቸው የሚችሉ ሰዎች ተመልሳለሁ።
አዎ ግን ምን አለ መሰለህ፣ እይ brother፣ አይደለ አይደለ፣ አይ እይ እይ አባ አባ አይ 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 አይደለ አይደለ፣ አይ ይሄ toxic መሆን ነው።
እባክህን please ስመልስልህ አዳምጠኝ እንጂ መሆን ጥያቄን እኮ ሰማሁ። አልመልስ ተው።
ይሄ toxic መሆንና manipulation ነው።
እንዴ
ይሄ ምን መሰለህ አሁን እያረክ ያለኸው አንተ toxic እየሆንክ ነው።
በምን መልኩ
አሁን በዛ way ስትመልሰው አይ በዛ way ስትመልሰው ሰው የሚረዳው እኔ በዛ way የጠየቅኩ ነው የሚመስለው።
በምን መልኩ? እሺ እሺ፣
ስለዚህ እኔ የጠየቅኩህን ብቻ መልሰው፣ ለሌላ ሰው ሌላ ጊዜ ትመልስላችኋለህ። ለሌላ ሰው እኔ አሁን የጠየቅኩህን ብቻ መልስልኝ።
በፍጹም
ከሌላ ጋር አሁን እንደዚህ እንደዚህ ሌላ ድራማ የሚፈጥረውና social media እንዴት እንደሚሰራ ስለማውቅ እኔ አይ አባ አንዴ ስማኝና ይማ
እሺ፣ ስመልስልህ አዳምጠኝ፣ ስመልስልህ አዳምጠኝ። Mic ኡን mute እያደረግከው ነው። ይቅርታ ቆይ፣ ከይቅርታ ጋር mic ኡን mute እያደረግከው ነው።
እ እ
እኔ ሳወራ mic ኡን mute እያደረግከው ነው።
ምን አልከኝ?
እኔ ሳወራ mic ኡን mute እያደረግከው ነው እኮ።
አላረኩም አላረኩም አላረኩም
ሳወራ አዳምጠኛ። መሀል ላይ እኮ ይኸውልህ መሰለህ ምናምን ስልህ እኮ ጸጥ ብለህ እያወራህ ነው።
አላረኩም አይደለም፣ በዛ way እንድታወራኝ ስለማልፈልግ ነው።
አንድ ጊዜ መደማመጥ please። የምናወራው መንፈሳዊ ነገር አይደል? No እኔ እኮ አሁን አንተ በዚሁ ያውራኝ በዛው ያውራኝ እኮ እየተባባልን እኮ አይደለም የምናወራው። መንፈሳዊ ነገር መሰለህ።
ቆይ አይ እንትን እናድርግ።
እኔ ከልቤ አፍልቄ አይደለም እኮ የምመልስልህ የቤተክርስቲያን ትምህርት ነው።
ምን አለ መሰለህ ፈለገ አትናቴዎስ
አልገባኝም። ምን እንደወራ ነው የምትፈልገው? አልገባኝም።
ስማኝማ፣ አይ ስማኝ፣ እኔም አዎ ይቅር፣ ይሄ ክርክር ይቅር። ለምን የእንትን ነገር ነው የሚሆነው፣ የመጋጋል ነው እንጂ የሚሆነው። አሁን ሳይ እዚህ ጋርም የሆነ መንጋ አለ። መንጋ መጥቶ እዚህ comment ላይ ፑር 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 ይላል። እዚህ ጋር ወንጌል የሚሰራውም ወንጌል የሚሰበከውም ለማሸነፍና ለመሸነፍ አይደለም። Comment ላይ የምትራወጡትም ስትጽፉ comment ብዙ ነገር እያመለጣችሁ ነው የምትሰሙት። ስለዚህ አትጻፉ comment ላይ።
መልሱን መልሰው መሆን እስከዛ
እዚህ ጋር አሁን መጥተው ቆይ አይ አይደለም፣ አይ ስማኝ፣ comment ደግሞ ሌላ ፈለገ አትናቴዎስ እዚህ አይደለም ያለው፣ አያየውም።
mute ይኸውልህ፣ comment ኡን አጥፋውና እኔ እናንተ ስለ መጽሐፍ ቅዱስ እናወራ።
የእናንተን comment አያየውም። የራሱ page ላይ ግቡና ጻፉለት። ሲቀጥል ደግሞ ወንድሜ የአንተ አመላለስ ምኑ መሰለ ይደበረኝ። እኔ ራሴን ወክዬ የጠየቅኩ የኔን ጥያቄ ብቻ ነው መመለስ ያለብህ።
እሺ እሺ፣ ያንተን ጥያቄ ብቻ ልመልስልህ፣ አዳምጠኝ።
አታስመስል።
Okay፣ ያንተን ጥያቄ ብቻ መልስልህ።
አዎ አረ ቆይ አንዴ ላውራ ላውራ አንዴ። እኔ ረጅም ሰዓት እሰጥሃለሁ፣ ችግር የለም።
ጥያቄም ጠይቀህ ከዛ ከእንደገና comment ለሚጽፉ ሰዎችን መልስ መስጠት፣ ከዛ ከእንደገና ማብራሪያም ሰጥተህ ስንቱን ሀሳብ ልመልስልህ እኮ እኔ አሁን እኔም ስናገር አዳምጠኛ።
እሱ comment የምመልሰው እኮ ለራሴ ሰዎች ስማኝማ፣ comment
አሁን እኮ መደማመጥ አለብን። አሁን ከወስ ጥቅም እኮ ያ ነው መሆን ለምን ማንም ድራማ እየሰራ አይደለም እኮ።
ፈለገ አትናቴዎስ እይ፣ እኔ እንደዚህ አይነት ድራማ ውስጥ አልገባም። በእግዚአብሔር ማልወደው ነገር ነው እና ማልወደው ነገር ነው ይሄ፣ ማልወደው ነገር ነው ጭራሽ በሃይማኖት ደግሞ ማላስበው።
ማንም ድራማ እየሰራ ነው? አዳምጠኝ። ማንም ድራማ እየሰራ አይደለም። መሆን ምን ሆነህ ነው?
ስለዚህ ይቅር፣ በቃ ይቅር ወንድሜ፣ ይቅር ይቅር፣ ይለፍ ይለፍ በቃ እሺ።
Okay እሺ፣ ለሌሎች ሰዎች እመልስላቸዋለሁ። Okay አንተን ከደበረ ችግር የለውም። እግዚአብሔር ያክብርልን ስለመጣ።
አው ምን መሰለ ግን ለአንተ ግን አሁን እንዲህ ከመንፈሳዊ ነገር እንውጣና ስትመልስ
ይሄን ጥያቄ ሳልመልሰው ስለሌላ ነገር አላወራም። ሆኖ ጥያቄውን ጠይቀሃል፣ መልሱን እመልሳለሁ።
ለእኔ ብቻ መልሰው፣ ለእኔ ብቻ መልሰው እንጂ በጣም ሰው እንደወደድኩ እኔ ያልኩ መጽሐፍ ቅዱስ ምን ይላል መሰለ፣ እኔ ስል ሴት ልጅ ለባሏ ትገዛ ይላል።
ለአንተ ብቻ መልሰዋለሁ። እባክህን አዳምጠኝ።
ሚስት ለባሏ ትገዛ፣ ወንድ ደግሞ ሚስቱን ይውደዳት ይላል። የሆነ ስብከት ላይ እንደውም ስሰማ በጣም በጥሩ way ገልጾታል።
ትክክል።
ወንድ ልጅ መገዛት አያቅተውም።
እሺ
መውደድ ነው የሚከብደው። ስለዚህ ውደዳት የተባለው ለዛ ነው። ሴቶች ደግሞ መገዛት ያቅታቸዋል። መውደድ ይችላሉ፣ መገዛት ያቅታቸዋል። በትንሽ ነገር ይታለላሉ። ስለዚህ ይገዙ ተብሎ የተጻፈው ለዛ ነው። አንተ አሁን ያንን ጥያቄ ስጠይቀ ሴት ልጅ ተረግጣ መኖር የለባትም ምናምን የሚል ውስጥ ገባ። እኔ ሴቶች ይረገጡ አላልኩም።
ሀሳቡን እየተረዳ አይደለም Please፣ ወይ ሳውራ አዳምጠኝ ወይ ካልሆነ ደግሞ
አንተ አሁን እንደዛ ስትል ይረገጡ ያልኩ ነው የሚመስለው።
just አውቆ እሱን አሁን እንደማመጥ ሲሆን ረዥም ሰዓት በጣም እየወራ ነው እና ከይቅርታ ጋር በቻልኩት አቅም ነገሮችን ላስረዳ ስሞክር አዳምጠኝ።
በቃ እሺ፣ ቻው በል እሺ፣ ቻው brother፣ እሺ፣ ቻው።
Okay፣ ትችላለሽ። ሰላም ነው። Okay፣ በመጀመሪያ ሁላችሁንም ሰላም ብያለሁ። እንዴት ናችሁ እህቶች? ሁሉ ሰላም?
ሁሉ ሰላም ነው። እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን። ልደትን ላክበሉት please፣ ልደት ይግባል። እነዚህን ሀሳቦች ትንሽ ልበልና ምናልባት ኧረ እባክህ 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 ጆሲ ስለ መድኃኒዓለም ምናልባት ሌላ ያነሳችሁት ሀሳብ ካለ እናንተ ትቀጥላላችሁ። ይቅርታ፣ እዚህ ክፍል ላይ ሴት በነገር ሁሉ የተገዛች በዝግታ ትኑር ማለት ምን ማለት ነው? እባካችሁ ኧረ ተው፣ ኧረ እባካችሁ እንማማርበት። አየህ ስነ ስርዓት የለህም ወንድማችን። ይህ ሁሉ ሰው ባለበት አስፈላጊ ነገር እንማማር አንድ ጊዜ please እባካችሁ። እቺን ሀሳብ በደንብ ግልጽ እናደርጋት። እግዚአብሔር በሚያውቀው ምን አለ መሰላችሁ ክርስቲያኖች ወንድሞች፣ የመጽሐፍ ቅዱስ ሀሳብ ማለት አንዳንድ ጥያቄዎች ሲነሱ በቻልነው አቅም በመጽሐፍ ቅዱስ የማስረጃ ነው መመለስ ያለብን። ለምሳሌ እኔ አሁን አንድ ሰው ከመጽሐፍ ቅዱስ ሀሳብ አንጻር አንድ ጥያቄ እንዲያነሳ መመልስለት ከልብ አፍልቄ አይደለም። መጽሐፍ ቅዱስ የሚለውን መጽሐፍ ቅዱስ የሚያስተምረው ነው። So ወንድማችን ምን ብሎ ነው የጠየቀው? በአጭሩ ምን አይነት ሀሳብ ነው ያነሳው? ሴት ተገዝታ ትኑር ይላል እና ይሄ ምን ማለት ነው? ተገዝታ መኖር አለባት አይደለም የሚል ሀሳብ ነው። ትክክል እኮ ነው። መጽሐፍ ቅዱስ ላይ የተቀመጠው ሀሳብ ትክክል ሆኖ ሳለ ነገር ግን አንዳንድ ሰዎች ከሚረዱት intention አንጻር ግን ነገሩ ግልጽ በሆነ መልኩ መብራራት አለ።